አቶ ግደይ ገብረሃና በምስራቃዊ ትግራይ ጉድሎ መከዳ ወረዳ ነዋሪ ናቸው። ከዓመት በፊት በአካባቢያቸው የከርሰ ምድር ውሃ ለመስኖነት ውሏል። እርሳቸውም ለገበያ የሚውሉ የተለያዩ አትክልቶችን መስኖን በመጠቀም ለማምረት አስበዋል።
ውሃ ከአሁን በፊት ችግር አልደረሰንም። ደህና ነው ያለው፣ ይበቃናል። ስለ ገበያ የኛ እህል ስለሆነ ምንም ችግር አልደረሰንም፣ ለራሳችን ስለሆነ ማለት ነው። አሁን ግን የሚመጣው በብዛት ስለምናፈራ የገበያ ትስስር ያስፈልገናል።
ከአቶ ግደይ ገብረሃና አቅራቢያ በእርሻ ስራ የሚተዳደሩት አቶ ካሳይ ደበሳይ ደግሞ በመስኖ ጥቅምና በአሰራሩ ሂደት ያለውን ክፍተት ነግረውናል።
መሬቱ ከዚህ ከቦዩ በታች ያለውን ብቻ ነው የምንጠቀም። ይህን ስንጠቀም ውሃው ወደ ላይ መውጣት አይችልም። ቦዩ ወደዛ አካባቢ እንደዚህ አይነት ውሃ መጠራቀሚያ ከተሰራ እዚህ ቁልቁለት ስለሚስፋፋ ሁሉን ነገር ያሟላልናል። ያለንን መሬት መጠቀም እንችላለን ብዬ ነው የማስበው።
በአካባቢው ያለው የከርሰ ምድር ውሃ መሳቢያ ቴክኖሎጂ እስከ 7 ሄክታር መሬት ማልማት ቢችልም እስካሁን ግን 5 ሄክታር መሬት ለምቷል። በአርሶ አደሩ ዘንድ የውሃ አጠቃቀም ባህልን በማዳበርና የውሃ መሳቢያ ቴክኖሎጂዎች ቢጨመሩ ታዲያ ከ7 ሄክታር መሬት በላይ ማልማት ይቻላል። ለዚህም አማራጮችን አዘጋጅቻለሁ ይላል የወረዳው እርሻና ገጠር ልማት ጽሕፈት ቤት።
ጽቡቅ ዶ ዓሚ ጽቡቅ ዶ መሬትኩም? ይሄ የተሰራው ቴክኖሎጂ ወደ 7 ሄክታር የሚያለማ potential ስላለው additional ቴክኖሎጂ መጨመር አለበት። እነዚህ የውሃ መሳቢያ ቴክኖሎጂ ያስፈልጋቸዋል። ተደራጅተው እንዲገዙ አንድ እድል አላቸው በብራቸው ማለት ነው። ሁለተኛ ደግሞ ብር ለጊዜው ከሌላቸው ደግሞ የብድር አቅርቦት አገልግሎት እኛ አመቻችተናል። በዙ በኩል ደግሞ ልንፈታው እንችላለን።
በመስኖ ማልማትና ማስፋፋት እንዲሁም በሄክታር የሚገኘውን ምርት በመጨመር ረገድ ጥሩ ተሞክሮዎች ቢኖሩም የምርትና ገበያ ትስስር ጉዳዮች ግን ፈተናዎች ናቸው።
በገበያ ትስስሩ ላይ ባለፈው ዓመትም ትልቅ ችግር ነበረን። ዘንድሮም ያንን ችግር ለመቅረፍ እየተረባረብን ያለ ነው። ገበያ ካላገኘ discourage ነው የሚሆነው አርሶ አደሩ ማለት ነው። ስለዚህ በዚህ ስራ ጀማምረናል፣ ግን ገና ጥሩ የሆነ ነገር ሂደናል ግን አንልም። ክፍተቶች አሉ። የክትትልና ድጋፍ ስራዎችን በጥብቅ በመስራት የትስስሩ ጉዳይ ደግሞ በጥልቀት እንሰራዋለን።
ምስራቃዊ ትግራይ በድርቅ ከሚጠቁ የሀገሪቱ ክፍሎች አንዱ ነው። ላለፉት 15 ዓመታት የአፈርና የውሃ ጥበቃ ስራ ሰፊ ለውጥን አምጥቷል። በመስኖ አካባቢያቸውን ማልማት ከጀመሩ ዓመት ያልሞላቸውና አቶ ግዳይ ሀናና መሰሎቻቸው ከስራ ተነሳሽነታቸው አንጻር ታዲያ ክትትልና ድጋፍ ይሻቸዋል። ለኢቢሲ ኮሰን ብርሃኑ ፋጺ።